ሰላም ሰላም ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? ምርጥ ምርጥ ቤቶች ይዤላችሁ መጥቻለሁ። ወደ አራት የሚሆኑ ናቸው። አንደኛው በጣም ከባድ ሚዛን ነው፣ በስተመጨረሻ ታዩታላችሁ። ለማንኛውም አሁን ከምታዩት ጀምራለሁ። ይህ የምትመለከቱት ቤት 255 ካሬ ነው። የሚገኘው አያት ነው። ቪላ ቤት ነው። የቪላ ቤት እንግዲህ ይሸጣል። እንደምታዩት አንድ ሳሎን ከማብሰያ ጋር፣ open kitchen፣ መኝታ ቤቶቹ ሶስት ናቸው። Kitchen፣ ሌላ ማብሰያ እንደገና አለው። መታጠቢያ ክፍል ሶስት አለው። ሰርቪሱ ሁለት ነው። የመኪና ማቆሚያው ሶስት ያክል ነው። ቤቱ ሰፊ ሳሎን አለው ከዘመናዊ ማብሰያ ጋር። ዋና መኝታ ቤት፣ መታጠቢያ ቤት፣ ቁምሳጥን፣ ሁለት መኝታ ቤቶች ከጋራ መታጠቢያ ጋር እንደዚሁ በሳሎን ይገኛሉ። ከጀርባ እንዳልኳችሁ ሁለት ሰርቪስ ቤቶች አሉ። እንግዲህ ይህ ቤት ይሸጣል። የሚሸጠውም 10 ሚሊዮን ብር ነው። የሚገኘውም አያት ነው። ተደራድራችሁ መግዛት ትችላላችሁ ብሏል። ከአያት የስራ ባልደረባችን ብሬን የላከልን። ውድ ተመልካቾች ቆንጆ ቆንጆ ቤት ልኮልናል። እየተዘዋወርን ማየት ነው። ወደ ቀጣዩ አልፋለሁ። እሺ እንግዲህ ወደ ቀጣዩ ስናልፍ ሁለተኛውን ይህን ያማረ ቤት እናገኛለን። ይህም ቤት እዛው አያት የሚገኝ ነው። ውድ ተመልካቾች የዚህ ቤት ካሬ ሜትር 252 ነው። በይዞታ ደግሞ ከፍ ይላል፣ 330 ይደርሳል። በካርታ 252 ነው ማለት ነው። ተመሳሳይ ነው። አንድ ሳሎን ከማብሰያ ጋር open kitchen በሚባለው system ሳሎን ላይ ያለ እንደምታዩት ነው። ሁለተኛው ማብሰያ ደግሞ ከጀርባ ይገኛል። መታጠቢያ ክፍል ሶስት ነው። ሰርቪሱ አንድ ብቻ ነው። የመኪና ማቆሚያው ሶስት እና ከዛ በላይ ነው። ቤቱ ሰፊ ሳሎን አለው ከዘመናዊ ማብሰያ ጋር፣ ዋና መኝታ ቤት ከመታጠቢያ ቁምሳጥን ጋር፣ ሌላ ሁለት መኝታ ቤቶች በጋራ መታጠቢያነት እያንዳንዳቸው እንግዲህ የጋራ አላቸው ማለት ነው። መሀል ላይ ቁምሳጥን የተለመደ ነው። ከጀርባ አንድ ሰርቪስ አለው። ከሶስት መኪና በላይ ማቆም የሚችል በጥሩ ሁኔታ የተሰራ ቤት ነው ይለናል። ሰፈሩ ቅጥር ግቢ ሲሆን ኮብልስቶን እየተነጠፈለት ነው ብሎናል ብሬ። እንግዲህ ውድ ተመልካቾች የዚህ ቤት ዋጋ 9 ሚሊዮን ብር ነው። መደራደርም ይቻላል። ስለዚህ ይህን ቤት ከፈለጋችሁ እስቲ አየት አየት አድርጉት። በተረፈ ደወል አድርጋችሁ እንግዲህ ቀጠሮ ይዘን እናሳያችኋለን። ይህን ቤት አያት ነው የሚገኘው። ከመጀመሪያው አንጻር እንግዲህ ይሄኛው ደግሞ 9 ሚሊዮን ተብሏል። ግን ይሄኛው በይዞታ ሰፋ ያለ 330 ድረስ ግቢ ያለው ማለት ነው። በካርታና በይዞታ እንግዲህ ወደፊት የሚጠቃለል ትርፍ ቦታ አለው ማለት ነው። በይዞታ ስንል ውድ ተመልካቾቻችን ይህ ቤት እንግዲህ ይሆነኛል ካላችሁ ደውሉልን። ወደ ቀጣዩ አልፋለሁ። ውድ ተመልካቾች አሁን ወደ ሶስተኛው ቤት ደግሞ ስናልፍ ይህን ቤት እናገኛለን። ይሄ ቤት አያት ነው የሚገኘው። አሁንም የዚህ ቤት ካሬ ሜትር 168 ካሬ ሜትር ነው። በልኬት ግን 175 ይደርሳል። ውድ ተመልካቾቼ ይህ ቤት እንግዲህ እንደምታዩት አንድ ዋና መኝታ ክፍል ከመታጠቢያና ቁምሳጥን ጋር አለው። ሁለት መኝታ ቤት ከጋራ መታጠቢያ ጋር አለው። በአጠቃላይ ባለሶስት መኝታ ቤት ነው ማለት ነው። ሁለት kitchen አለው። አንዱ kitchen ያው ሳሎን ላይ ያለው ነው አንዱ የምንለው፣ ሌላኛው ሰርቪሱ ላይ ነው። ሁለት ሰርቪስ አለው። ስለዚህ ሶስት መኪና ሊያስቆም የሚችል ቦታ አለው። ሽንት ቤት እና ሻወር፣ ሶስት መታጠቢያ ቤቶች አሉት። ቤቱ ሰፊ ሳሎን ከዘመናዊ ማብሰያ ጋር፣ ዋና መኝታ ቤት ከመታጠቢያና ቁምሳጥን ጋር አለው። እንደምታዩት ባለ ሶስት መኝታ ቤት ነው። ሁለት ሰርቪስ ከጀርባ አለው። ሶስቱም ቤት የመመሳሰል ነገር ይታይባቸዋል። የካሬ ሜትር ልዩነትና አንዳንድ የአሰራር ነገሮች ካልሆነ በስተቀር የዚህ ቤት ዋጋ ግን 5,500,000 ብር ነው። ውድ ተመልካቾቼ 5.5 ነው። ይሄ 168 ካሬ ነው። ከቅድሞቹ ያንሳል ማለት ነው። በተረፈ ሁሉም ሶስቱም አያት ነው የሚገኙት።
ከዚህ እንግዲህ ባለፈ አሁን በቀጥታ የምንሄደው ወደ ከባድ ሚዛን ወደ ተባለው፣ እጅግ ከባድ ሚዛን ወደ ተባለው ቤት ነው። በመጠኑ ነው የቤቱ ገጽታ የሚታየው። ነገሩ አንዳንድ ዝርዝሮቹን አጫውታችኋለሁ። ውድ ተመልካቾቼ ወደዛኛው አልፋለሁ። ውድ ተመልካቾቼ ከባድ ሚዛን የሚባለው ቤት ካሬ ሜትሩ 1250 ካሬ ነው። 1250 ካሬ ነው። G+2 luxury home ነው ብሏል የስራ ባልደረባዬ። የዚህን ቤት exact location መናገር አልፈለገም። መጥተው ማየት ይችላሉ ነው የሚለው። 1250 ካሬ ሜትር ጠቅላላ ስፋት የሆነውን luxury home የሚባለው ዋጋውም ለመስማት ዝግጁ ናችሁ? በጣም ከበድ ይላል። ውድ ተመልካቾቼ የዚህ ቤት ዋጋ 85 ሚሊዮን ነው። እስከ ዛሬ ካቀረብኩት እንግዲህ record የሰበረ በዋጋ ማለት ነው። ይህም ቤት እኔም ራሴ በአካል ተገኝቼ ለማየት እጓጓለሁ። ውድ ተመልካቾቼ ቪዲዮ ማቀርብላችሁ ይሆናል ከተቻለ። ውድ ተመልካቾቼ የማይታመን ነው። 85 ሚሊዮን ብር የሚሸጥ ቤት አለ ወይ? 1250 ካሬ ጠቅላላ የሆነ በቅንጭብ አሳይቶናል። ባልደረባችን ሙሉ ሊያሳየን አልፈለገም። እንዴት እንደሆነ የዚህ ሚስጥር አጣርቼ እነግራችኋለሁ። ቤቱ ግን የሚገርም ይመስላል። ውድ ተመልካቾቼ በተቻለ መጠን የዚህን ቪዲዮ እንግዲህ ማመጣላችሁ ይሆናል። ግን ገራሚ ነው። 1250 ካሬ 85 ሚሊዮን። ስለዚህም ይሄንን ለማየት የምትፈልጉም ደውሉልን፣ ያሳየናል ማለት ነው። G+2 luxury ነው ብሏል። አንዳንዴ እንደዚህ ትልቅ property ዎች ደግሞ እንደዚህ ሁሉ ነገራቸው በአንድ አይዘረገፍም ማለት ነው። እስቲ እንግዲህ ተጠይቀዋለሁ፣ ዝርዝሩን ማቀርብላችሁ ይሆናል። በተረፈ የዛሬን ጨርሻለሁ። የሚቀጥለውን ፕሮግራም ተመልከቱት።